ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ቴሌብር ከ164.3 ሚሊዮን ብር በላይ ብድር መልቀቁን፣ ሲንቄ ባንክ በ250 ቅርንጫፎቹ የባንክ አገልግሎቱን ማስጀመሩን፣ ሳፋሪኮም ኢትዮጵያ በጎንደርና አወዳይ የኔትወርክ ሙከራ መጀመሩን፣ ከውጭ ደግሞ ኬንያ የአፍሪካ አህጉራዊ ነጻ ንግድ ስምምነት መሰረት የመጀመሪያውን ግብይት በይፋ ማስጀመሯን እንዲሁም ደግሞ የ capital market ን የተመለከተ እዚህ ስቱዲዮ ባለሙያ ጋብዘን ውይይት ያደረግንበትና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው አጫጭር የቢዝነስ መረጃ እንጀምራለን። የቴሌብር ዲጂታል ፋይናንስ አገልግሎት ከ164.3 ሚሊዮን ብር በላይ ብድር መለቀቁ ታውቋል። የቴሌብር ደንበኞች ባንቀሳቀሱት የገንዘብ ዝውውር መሰረት በቀን 2000 ብር፣ በወር ደግሞ እስከ 10,000 ብር የሚደርስ ብድር በቀረበበት የቴሌብር መላ የአነስተኛ ብድር አገልግሎት ከ2 ወራት ባነሰ ጊዜ ውስጥ 133,100 ያህል የአገልግሎት ደንበኞች ከ164.3 ሚሊዮን ብር በላይ ብድር ወስደዋልም ተብሏል። ከሐምሌ 29 ቀን 2014 ዓ.ም ጀምሮ አገልግሎት ላይ የዋለው ቴሌብር እንደ ኪሴ ግብይት በሚፈጸምበት ጊዜ ደንበኞች የቴሌብር ሂሳባቸውን ከሚገዙበት እቃ በታች ከሆነ ቀሪውን ክፍያ ጨምሮ ለሻጭ በሚከፈልበትና ደንበኞች ገንዘብ ገቢ ሲያደርጉ ከሂሳባቸው ላይ ተቀናሽ በሚደረግበት አገልግሎት 24.1 ሚሊዮን ብር ክፍያ መፈጸሙን ኢትዮ ቴሌኮም አስታውቋል። በሌላ በኩል ደንበኞች በቴሌብር ካላቸው የገንዘብ መጠን ላይ በወለድና ያለ ወለድ የቁጠባ አማራጮች መቆጠብ እንዲችሉ በቀረበው የቴሌብር ሳንዱቅ የዲጂታል ፋይናንስ አገልግሎት 71,442 በሚደርስ አገልግሎት ደንበኞች ከ205.8 ሚሊዮን ብር በላይ የአነስተኛ የቁጠባ አገልግሎት ተገልጋይ መሆናቸውንም ኩባንያው ገልጿል። ኢትዮ ቴሌኮም በሶስቱም የዲጂታል የፋይናንስ አገልግሎቶች ማለትም በአነስተኛ ብድር፣ በኦቨርድራፍትና በቁጠባ በአጠቃላይ በአመት ውስጥ 12.8 ሚሊዮን ደንበኞችን ተጠቃሚ በማድረግ ከ108 ሚሊዮን በላይ የግብይት ቁጥርና ከ19.5 ቢሊዮን ብር በላይ መጠን ያለው የብድርና የቁጠባ ግብይት ለማከናወን ማቀዱንም አስታውሷል። ኩባንያው እስካሁን ድረስ 24 ሚሊዮን የቴሌብር ደንበኞች በማፍራት 65.6 ቢሊዮን የገንዘብ ዝውውር መፈጸሙንም ገልጿል። ከ39 የተለያዩ አገሮች ደግሞ 1.2 ሚሊዮን ዶላር የቴሌብር ሐዋላ አገልግሎት መፈጸሙንም አስታውቋል። ወደ ሌላኛው ባጭር ወደምንመለከተው መረጃችን እናልፋለን። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ ተደርጓል። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን የገለጸው የንግድና ቀጠናዊ ትስስር ሚኒስቴር ነው። በዚሁ መሰረትም ከመስከረም 18 ቀን 2015 ዓ.ም እኩለ ሌሊት 6 ሰዓት ጀምሮ በአዲስ አበባ የነዳጅ ችርቻሮ መሸጫ ዋጋ ላይ የሚከተለው እንዲሆንም ተወስኗል። ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሆኗል። ከዚሁ ጋር በተያያዘም በስራ ላይ የነበረው ዋጋቸው ባለበት የሚቀጥል የነዳጅ ውጤቶችንም ሚኒስተሩ አስታውቋል። በዚህ መሰረትም የአውሮፕላን ነዳጅ በሊትር 76 ብር ከ87 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 43 ብር ከ89 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 43 ብር ከ06 ሳንቲም ሆኖም ይቀጥላል ተብሏል። ከነዳጅ ድጎማ ጋር በተያያዘም አነስተኛ ገቢ ያላቸውን ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡት የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አለመደረጉንም ሚኒስትሩ አክሎ ገልጿል። እነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በብር 41 ብር ከ26 ሳንቲም እንዲሁም ነጭ ናፍጣ 40 ብር ከ86 ሳንቲም እየገዙ እንዲቀጥሉ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ ስለሆነ በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አይደረግም ሲል ሚኒስቴር መስሪያ ቤቱ ገልጿል።
ሳፋሪኮም ኢትዮጵያ የኔትወርክ ሙከራውን በጎንደርና አወዳይ ከተሞች ጀምሯል። ኩባንያው በተለያዩ የሀገሪቱ ከተሞች የኔትወርክ ሙከራ እያስፋፋ ሲሆን ባለፉት 4 ሳምንታት በድሬዳዋ፣ ሐረር፣ ሀሮማያ፣ ባህር ዳር፣ አዳማ፣ ቢሾፍቱ፣ ሞጆና ደብረ ብርሃን የሙከራ አገልግሎት መጀመሩም ይታወቃል። ደንበኞቹ በ07 የሚጀምረውን የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው መግዛት እንደሚችሉም አስታውቋል። እንዲሁም የኩባንያ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምጽና የጽሁፍ መልእክቶችን የያዘም ነው ተብሏል። በተጨማሪም ከደንበኝነት ማስጀመሪያ ጥቅሉ በተጨማሪ ደንበኞቹ የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎች ግዢ እንዲሁም የደንበኞችን ድጋፍ የሳፋሪኮም ኢትዮጵያን መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት ይችላሉም ተብሏል። ሳፋሪኮም ኢትዮጵያ ባለፈው ዓመት በ850 ሚሊዮን ዶላር ጨረታ አሸንፎ የኢትዮጵያ የቴሌኮም ኢንዱስትሪን የተቀላቀለ ሲሆን ለሀገሪቱ የቴሌኮም ዘርፍ የተሻሻሉ አገልግሎቶችን ለማቅረብ መዘጋጀቱንም አስታውቋል። ከማይክሮ ፋይናንስ ተቋምነት ወደ ባንክ አገልግሎት ከተሸጋገሩ አምስት የማይክሮ ፋይናንስ ተቋማት መካከል አንዱ የሆነው ሲንቄ ባንክ 250 ቅርንጫፎችን ለባንክ አገልግሎት ለመዋል የሚያስችለውን ፈቃድ በማግኘት ስራ ማስጀመሩን አስታውቋል። ባንኩ የተሟላ የባንክ አገልግሎት መጀመሩንና አዲሱን የባንኩን መለያ በይፋ ባስተዋወቀበት ፕሮግራም ላይ እንዳስታወቀውም የማይክሮ ፋይናንስ አገልግሎትን ይሰጡባቸው ከነበሩ 405 ቅርንጫፎች ውስጥ 250ዎቹን ለባንክ አገልግሎት አደራጅቶ ከብሔራዊ ባንክ ፈቃድ አግኝቶ ወደ ስራ እንዲገቡም አድርጓል። እንዲሁም ቀሪዎቹ 155 ቅርንጫፎቹን ደግሞ ወደ ባንክ ቅርንጫፍነት ለማሸጋገር የሚያስችሉ ስራዎችን እያከናወነ እንደሆነም ተገልጿል። ሲንቄ ባንክ በሁሉም የአገሪቱ ክልሎች እንዲሁም በጎረቤት ሀገሮች ጭምር ቅርንጫፎችን ለማስፋት ያቀደም ሲሆን ዘመናዊ የባንክ አገልግሎቶችን ለደንበኞች ለማድረስ የሚያስችሉ ዝግጅቶችንም ማጠናቀቁንም ነው የገለጸው። ባንኩ ወደ ስራ ሲገባ 15 ቢሊዮን ብር የተመዘገበና ከ7 ቢሊዮን ብር በላይ የተከፈለ ካፒታል ይዞ የገባም ሲሆን ከ1 ሚሊዮን በላይ ለሚሆኑ ደንበኞች ከ16 ቢሊዮን ብር በላይ ብድርም አቅርበዋል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ኬንያ በአፍሪካ አህጉራዊ ነጻ ንግድ ስምምነት መሰረት የመጀመሪያውን ግብይት በይፋ ጀምራለች። ሀገሪቱ በአህጉራዊ ነጻ ንግድ ቀጠና ስምምነት የመጀመሪያ የተባለውን 77,000 ዶላር የሚያወጣ የመኪና ባትሪ ወደ ጋና የላከች ሲሆን ጋና ቴማ ወደብ ሲደርስም የበርካታ ሀገራት አምባሳደሮችም ተገኝተዋል። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ሚኒስትሮች ምክር ቤት ባለፈው ሐምሌ 25 እና 26 2022 በጋና አክራ ስምምነቱን በሙከራ ደረጃ እንዲጀመር መምከራቸው የሚታወስ ነው። በዚህም መሰረት ኬንያ፣ ግብጽ፣ ጋና፣ ቱኒዚያ፣ ካሜሩንና ሞሪሼስ ለማስጀመር የተመረጡ ሲሆን ኬንያ የሙከራ ግብይቱን በማካሄድ የመጀመሪያዋም ሆናለች። ሀገሪቱ ከ2022 እስከ 2027 አህጉራዊ ነጻ ንግድ ስምምነቱን መጠቀም የሚያስችላትን ስትራቴጂ ያሰናዳችም ሲሆን አህጉራዊ የገበያ እድሉን አሟጣ ለመጠቀም ከወዲሁ ሰፊ ፍላጎት እያሳየችም ትገኛለች። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት እንደ አውሮፓውያን አቆጣጠር በ2021 ጥር ወር ላይ በይፋ የተጀመረ ሲሆን እስካሁንም በርካታ ሀገራት የንግድ ስምምነት ረቂቅ ደንቦችን እያስገቡም ይገኛሉ። ከ1.2 ቢሊዮን ሕዝብ በላይ ያላት አህጉር አፍሪካ ከ3 ትሪሊዮን ዶላር በላይ ጠቅላላ ሀብት ባለቤት የሆነች ሲሆን አፍሪካ የእርስ በርስ ግብይቷ ደግሞ እጅግ አነስተኛም ነው። ይህ አህጉራዊ ነጻ ንግድ ቀጠና ስምምነት ደግሞ ትልቅ ተስፋም ተደርጎበታል።